አመሰግናለሁ። ያው ከሻፍ ማዕከል የመጠጥ ውሃ ፕሮጀክት በተመለከተ ያው የፕሮጀክት በ One WASH National Program CWA በጀት ፋይናንስ የሚደረግ ፕሮጀክት ነው። ያ ፕሮጀክቱ በ phase 1 እቅድ ቢያዝለትም በተለያየ ምክንያት ዘግይተዋል። ነገር ግን ጥናትና ዲዛይኑ 2010 መጨረሻ አካባቢ ቢጠናቀቅም በነበረው ሁኔታ እዛኔ ስላልተሰራ የግድ revise መደረግ ስላለበት revise ተደርጎ ተጠናቋል። ይህ ፕሮጀክት አራት ቀበሌዎችን ተጠቃሚ የሚያደርግ ፕሮጀክት ሲሆን አንደኛ ከሻፍ ቀበሌ በልመጎሃ፣ ሁለተኛ፣ ሶስተኛ አቦራ ቀበሌ፣ አራተኛ ቱመት መገንዱ ቀበሌ ናቸው። የነዚህ አራቱ ቀበሌ ጠቅላላ ህዝብ ብዛት 7434 ይሆናል። የፕሮጀክት ሲጠናቀቅ ከዚህ በላይ ማህበረሰብ ተጠቃሚ ያደርጋል ማለት ነው። ግን የ baseline data ው ይሄን ነው የሚያመላክተው። የፕሮጀክት total cost ስራው ተጀምሮ እስኪጠናቀቅ ይወስዳል ተብሎ የሚታሰበውና እዚህ ከኮንትራክተሩ ጋር የምንፈራረመው በ24 ሚሊዮን 27520.92 ብር ነው። ፕሮጀክቱ በ10 ወር ውስጥ ተሰርቶ እንዲጠናቀቅ ነው እቅድ የተያዘው። ከዛ በፊት ተሰርቶ እንዲጠናቀቅ ያው ኮንትራክተሩ በኩል እልህ አስጨራሽ ጥረት መደረግ መቻል አለበት። በእኛ ቢሮ በኩል ደግሞ አስፈላጊውን support ለማድረግ ቢሮ ዝግጁ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። Total ፕሮጀክቱ ዲዛይን የተደረገው ለ10 ዓመት ነው። 200 ሜትር cube reservoir ይኖረዋል። ከዛ 25 ሜትር cube pressure line ም ይኖራል። ለህብረተሰብ የሚሆን 16 ቦኖ ባለ አራት faucet አለው። ሁለት ባለ 10 faucet ደግሞ ለትምህርት ቤቶች አሉ። ያው የፕሮጀክት ማህበረሰብም ተቋማትም ተጠቃሚ የሚያደርግ ነው ማለት ነው። ስለዚህ እዚያ ያለው ተቋማት ከዚህ ፕሮጀክት ተጠቃሚ ይሆናሉ ከህብረተሰቡ በተጨማሪ ማለት ነው። በዚህ መሰረት የፕሮጀክት በዛሬው ቀን ከኮንትራክተሩ ጋር እንፈራረማለን። ሰኞ የ site ርክክብ ይደረጋል። ኮንትራክተሩ total ከሰኞ በኋላ site ኡን ከተረከበ በኋላ አስፈላጊውን ግብአቶች በማስገባት እዛው አካባቢ ላይ dump በማድረግ ስራው እንዲጀምር ጭምርም ነው የምንጠይቀው። ይህም ዋናውና ትልቁ ነገር የምናሳስበውም ይህን ነው። ይህ የሆነበት ምክንያት ያው ፕሮጀክቱ first phase ላይ ስለዘገየ፣ second phase ላይ ደግሞ በዚህ ባለፈው ዓመት ያው ኮሮናም ስለነበረ first phase ላይ ብንጀምርም ማጠናቀቅም ስለማንችል ነው ወደ second phase ላይ ያመጣነው እና የአንደኛ phase መጨረሻ ዓመት አካባቢ ስለነበረም ነው ወደዚህ ተሻግሮ የመጣው። ስለዚህ የረጅም ጊዜ የህብረተሰቡ ጥያቄም ጭምር ስለሆነ ነው። ይህ ህብረተሰብ ይህን ፕሮጀክት በጉጉት የሚጠብቀው ፕሮጀክት ነው። ያዛ አካባቢ ላይ ንጹህ መጠጥ ውሃ ለረጅም ጊዜ ህብረተሰቡ ሲጠይቅ የነበረ ጥያቄም ስለሆነ ጭምርም ነው። አሁን ለከሻፍ ማዕከል ማህበረሰብ በጣም ትልቅ ብስራት ነው የሚሆነው ይህ ፕሮጀክት። ስለዚህ ግቡ launch or ኮንትራት መፈራረም ሳይሆን ትልቁ ግብ ህብረተሰቡ ንጹህ መጠጥ ውሃውን አግኝቶ እንዲጠጣ ነው ትልቁ ግባችን። የረካ ማህበረሰብ ነው ግባችን የሚሆነው ማለት ነው። ስለዚህ በኮንትራክተሩ በኩል ያሉ ነገሮች አንደኛ አካባቢው በጣም የተረጋጋ አካባቢ፣ ተባባሪ ማህበረሰብ ያለበት area እንደመሆኑ መጠን ለኮንትራክተሩ ትልቅ ምቹ ሁኔታ አለ ማለት ብሎ መውሰድ ይቻላል። አስፈላጊውን ነገር ሁሉ በቅርበት ማግኘት የሚችልበት አካባቢ ነው። ድንጋይ በቅርበት አለ፣ አሸዋ በቅርበት አለ። ሌሎችም ለስራው የሚያስፈልግ ነገሮችም በተለይ እዛው አካባቢ ላይ የሚፈለጉ በቅርበት የሚገኝና ተባባሪ ማህበረሰብም ስላለ ይህም ፕሮጀክት ከተያዘለት ጊዜ በፊት ተሰርቶ እንዲጠናቀቅ ጭምር ለማሳሰብ ነው የሚፈልገው።
ይህን ፕሮጀክት ስንፈራረም ያው እዚህ በተቀመጠው ዲዛይን መሰረት፣ ጥናትና ዲዛይን መሰረት ነው መሰራት ያለባችሁ። ከኛ የሚቆጣጠሩ መሀንዲሶች ይኖራሉ። እነዚህ ተቆጣጣሪ መሀንዲሶች daily ያሉ ነገሮችን እየተከታተሉ ሪፖርት እያደረጉ መወሰድ ያለባቸው እርምጃዎችን ጊዜያችሁ ሳይወስዱ በጊዜ በሚፈለገው ፍጥነት እየተወሰዱ ይህን ፕሮጀክት እንዲጠናቀቅም ጭምር ቢሮ ዝግጁነቱ ለመግለጽ ይወዳል ማለት ነው። ለዚህ ፕሮጀክት እዚህ ደረጃ ላይ መድረስ ድጋፍ ያደረጉ የቢሮ ሰራተኛ በዚህ አጋጣሚ ለማመስገን እፈልጋለሁ። ከዛ በተጨማሪ ለዚህ ፕሮጀክት በጀት ከማፈላለግ ጀምሮ ፋይናንስ እስከማድረግ ድረስ ውሃ ልማት ኮሚሽን ላደረገልን ድጋፍ በዚህ አጋጣሚም ለማመስገን እፈልጋለሁ ማለት ነው። ስለዚህ ከሻፍ ህዝብ እንኳን ደስ አላችሁ።
ድርጅታችን NNB ጠቅላላ ስራ ተቋራጭ በአብዛኛውን ጊዜ በውሃ ፕሮጀክት ላይ አተኩሮ የተለያዩ የመስኖና የውሃ ስራዎችን የሰራ ድርጅት ነው። በኦሮሚያም ላይ ጋምቤላም ዞን ላይ የሰራቸው ስራዎች ያስመሰገኑትና ከ10 ዓመት በላይ ያሳለፈ ድርጅት ነው። አገልግሎቱ ድርጅታችን ስራውን የሚሰራው ለትርፍ ብቻ ሳይሆን ማህበረሰቡንም እንደማገልገል remote area ም ላይ እየሄደ ይሰራል ማለት ነው። ፕሮጀክቱን በተቻለ ፍጥነት በጥራት ለማስረከብ ቆርጠን እንደምንሰራ እናረጋግጣለን።